ሀገር እንደ ሀገር ብዙሀንን አቅፋ ስትኖር በችግሮች ልትፈተን፣ ቅራኔዎች ሊበረቱባትም ይችላሉ። ታዲያ የአንድ ሀገር ቀጣይነት እንዲጸናም እነዚህን ችግሮች መቋቋምና ቅራኔዎችን ማስታርቆ መጓዝ የግድ ይላል። ቅራኔዎችን ለማስታረቅም ሆነ ችግሮችን ለመፍታት ደግሞ በሰለጠነ መንገድ መወያየትና መፍትሄ ማፈላለግ ያስፈልጋል። ኢትዮጵያ ሀገራችንም ላለፉት ዓመታት በተሰራበት ልዩነት ተኮር አጀንዳ ሳቢያ በህዝቦች መካከል መተማመን እንዲጠፋ፣ እዚህም እዚያም ችግሮች እንዲከሰቱ፣ የሀገራዊ አንድነት ስሜት እንዲከስም ሆኗል። ችግሮቹ እንዲፈቱና ተቃርኖዎቹ የሚታከሙ ዘንድ ሁሉን አቀፍ ሀገራዊ ምክክር ያስፈልጋል በሚል ለዚህ ምክክር የሚሆን ዝግጅት በመደረግ ላይ ይገኛል። ይህ ሀገራዊ ምክክር መደረጉ ያለው ፋይዳና አንድምታው ምንድን ነው ስንልም የዋቻሞ ዩኒቨርሲቲ ምሁራንን አነጋግረናል። ረዳት ፕሮፌሰር ኤፍሬም አህዱ በዩኒቨርሲቲው የስነ ዜጋና ስነ ምግባር ትምህርት ክፍል ኃላፊ ናቸው። ሀገራዊ የምክክር መድረኩ በሀገሪቱ ውስጥ የተፈጠሩ ቅራኔዎችን ለማከም ወሳኝ በመሆኑ በዚህ ወቅት መደረጉ ተገቢ ነው ባይ ናቸው።
ከዚህ በፊት የአፍሪካ ሀገራትን አስተባብሬ United States of Africa ን እፈጥራለሁ ያለች ሀገር ዛሬ ለራሷ መቆም ያቃታት ሀገር ሆነች። ለምን የሚለው ጥያቄ መመለስ አለበት። ስለዚህ አንድ ችግር አለ ማለት ነው። ይሄን ችግር break ማድረግ ያስፈልጋል። ይሄ የተፈጠረውን ችግር በህዝቦች መካከል ሃይማኖት ለሃይማኖት ያለውን interaction፣ በህዝቦች መካከል ያለውን የ cultural interaction አንድ እንዳይሆን ያደረገው ትርክት መጥፋት አለበት። ይሄ ሊጠፋ የሚችለው ደግሞ ቁጭ ብለን ስንነጋገር ነው። ቁጭ ብለን በጠረጴዛ ዙሪያ ምንድን ነው ችግራችን? ከዚህ በፊት ለሌሎች አፍሪካ ሀገራት ተምሳሌት የሆን ሀገር ዛሬ አንድነታችን ተሸርሽሮ ከመበታተን ጫፍ ላይ የወደቅንበት ምክንያት ምንድን ነው የሚለውን መመለስ ያለበት ጥያቄ ነው። ስለዚህ ይሄን ለማድረግ ደግሞ ይሄ የአገራዊ ምክክር መድረኩ ትልቅ አስተዋጽኦ ያደርጋል።
መምህር ሙልጌታ አስፋው የውጭ ፖሊሲና ዲፕሎማሲ ምሁር ሲሆኑ በዋቻሞ ዩኒቨርሲቲ የስነ ዜጋና ስነ ምግባር ትምህርት ክፍል መምህር ናቸው። መምህር ሙልጌታ እንደሚሉትም ይህ ሀገራዊ ምክክር ወቅታዊና ዋና ዋና ችግሮችን ለመፍታት መሰረት የሚጣልበት እንደሚሆን ይጠበቃል።
የሀገራዊ ምክክር በዚህ ሰዓት ይካሄዳል መባሉ የዘገየ ካልሆነ በስተቀር እጅግ በጣም ጥሩ፣ ፋይዳ የጎላ፣ ብዙም እስከ ዛሬ ድረስ ጊዜ ሳይወስድ አስቀድሞ ክፍተቱ የነበሩ ክፍተቶችን ለመዝጋት ቀደም ብሎም እንደው መወሰድ የሚገባ ነው። ነገር ግን አሁንም ረፍዶ ቢሆንም ብዙ ነገሮችን ያስተካክላል፣ ለብዙ ነገሮች መሰረት ይጥላል የሚል እምነት አለኝ እና በበጎ angle ነው እኔ የምመለከተው።
ይህ ትልቅ ዓላማን ያነገበ ሀገራዊ የምክክር መድረክ በኮሚሽነርነት ደረጃ በሚሾሙ ኮሚሽነሮች እንደሚመራም ተነግሯል። ለምክክር ኮሚሽኑ የሚሆኑ ኮሚሽነሮችም ከየትኛውም ገለልተኛና በሕዝብ ዘንድ ተቀባይነት ያላቸው የሆኑ ዘንድ በሕዝብ እንዲጠቆሙ ተደርጓል። ኮሚሽነሮቹ በሕዝብ መጠቆማቸው አንድምታው ምንድን ነው ስንልም ምሁራኑን ጠየቅን።
ቀጥተኛ በሆነ በህዝብ ተሳትፎ የሚመረጥ ስለሆነ ከየትኛውም ወገን ወገንተኝነት የሌለበት ኮሚሽን ገለልተኛ ሲሆን ደግሞ ተአማኝነቱ በጣም ይጨምራል። ህዝቡ አዎ የኔ ነው። ቅድም እንዳልኩት አንድ ችግር የሆነብን ምክንያት አይከናችን ተቀማን። አንድ የሚያደርገንን የኔ የምንለው አካል አጣን። አንድ ሀገር አይከን ከሌላት ሁሉም የብሔሩን፣ ሁሉም የቋንቋውን፣ ሁሉም የሃይማኖትን የሚዘምር ከሆነ አንድ አይከን ከሌለን ለመበጣጠስ፣ ለመፈረካከስ በቀላሉ የተመቸ ይሆናል። ስለዚህ ይሄ ኮሚሽን ገለልተኛ የሆነ ከየትኛውም ወገንተኝነት የጸዳ መሆኑን ያመለክተናል። በህዝብ መመረጡ የህዝብ ታማኝነትን ለማግኘት ትልቅ አስተዋጽኦ አለው።
የሚነሳውን ትችት ይቀንሳል። እንግዲህ አንዳንድ ጊዜ አንቺ በመረጥሽው ሰው በሰጠሽው ውሳኔ የሚደረግ ነገር ብዙውን ጊዜ ይገዛሻል። ለዛ ትገዣለሽ፣ ትቀበያለሽ።
የሀገራዊ የምክክር መድረኩ ላይ ተደጋግሞ ከሚነሱ ወሳኝ ጉዳዮች መካከል አንዱ የአካታችነት ጉዳይ ነው። ምክክሩ ውጤታማ ሆኖ ፍሬ ያፈራ ዘንድ ሁሉንም አካታች የመሆን ነገር ወሳኝነት እንዳለውም ነው ምሁራኑ የሚናገሩት።
አካታች መሆን አለበት። ሁሉንም ማካተት፣ እንዲሳተፉ ማድረግ፣ ድምፃቸውን መስማት። በቃ አሁን የሆነ ችግር ሲፈጠር እኮ አይደለም በሀገር ደረጃ ሰዎች ሲጋጩ ከልባቸው ያ ችግር የሚወጣላቸው ቁጭ ብለው ሲነጋገሩ ነው። እንደዚህ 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 ተበድያለሁ፣ እንደዚህ እንደዚህ በደል ደርሶብኛል፣ እሱ በደል አድርሶብኛል፣ አንተ እንደዚህ በድለኛል ብለው ተነጋግረው ያን ችግራቸውን ይፈታሉ ማለት ነው። ስለዚህ አንዱን ወገን ብቻ ሳይሆን ማዳመጥ ሁሉንም ወገን አዳምጦ ተገቢውን ምላሽ መስጠት ያስፈልጋል። ይሄን ደግሞ ካደረግን ያለምንም ጥርጥር ሀያልነታችን የማንመልስበት ምክንያት አይኖርም።
የምክክር መድረኩ ዓላማው ችግሮችን መቅረፍ፣ ተቃርኖችን ማቀራረብና ሀገራዊ አንድነትን ማጎልበት ነው። ይህ ዓላማ እንዲሳካ ታዲያ የጋራ መግባባት በሚያስፈልጋቸው ጉዳዮች ላይ ትኩረት ሊያደርጉ እንደሚገባም ነው ምሁራኑ የሚጠቁሙት።
የሚመረጡ አካላት አጀንዳዎችን ይለያሉ ተብሎ ይጠበቃል። ከነሱ ቢመጣ ተብሎ ነው እንዲመረጡ፣ አጀንዳዎችን እነሱ እንዲቀርጹና ከዛ በኋላ ለሕዝብ እንዲያቀርቡ፣ በተለያየ በሚመለከታቸው አካላት አቅርቦ እንዲያስተቹና የውሳኔ ሀሳብ እንዲሰጥ እንዲያደርጉ ነው። አሁን መጀመሪያ እነሱ እንትን እስካሁን ድረስ ይሄ አጀንዳ ይሄ አጀንዳ ተብሎ የቀረበ ያለ አይመስለኝም። ነገር ግን እንደ አጀንዳ በምናይበት ጊዜ እኛ ውስጥ ብዙ እንደ ኢትዮጵያውያን የጋራ ያልሆኑ፣ የጋራ የሆኑን ብዙ ነገሮች እንዳለ ሁሉ የጋራ መግባባት ላይ ያልደረስንባቸው ብዙ ነገሮች አሉ።
ይህ ዓላማ ግቡን ሲመታም በህዝቦች መካከል መተሳሰርን ከማጠናከር ባለፈ ሀገርን በጠንካራ መሰረት ላይ ለማኖር እንደሚያግዝም ትልቅ እምነት ተጥሎበታል።
ህዝቦችን አንድ በማድረግ የሚገኘው ጥቅም እንግዲህ አንድ ብቻ አይደለም። በኢኮኖሚ ብንወስድ በኢኮኖሚ የጠነከረች ሀገር፣ በፖለቲካው ብንወስድ በፖለቲካውም የተረጋጋች ሀገር፣ በሃይማኖት ብጥብጥ የሌለባት ሀገር፣ የሃይማኖት መቻቻል ያለባት ሀገር፣ ብሔር ብሔረሰቦች በአንድነት በፍቅር የሚኖሩባት ሀገር ከመሰረት የድሮውን ተምሳሌትነታችን የማንመልስበት ምክንያት አይኖርም። ያኛውን ለማድረግ ግን አሁን የገጠመንን ችግር ቁጭ ብለን በመነጋገር በሰከነ መልኩ መፍታት ያስፈልጋል።